በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ነገረ መጻሕፍት ነገረ ፍጥረታት ይገኙበታል። ንጉሡን የማያነሳ ሰራዊት፣ ጳጳሱን የሚረሳ ካህን፣ አባቱን የማያውቅ ምዕመን ክርስቲያን ሊባል አይችልምና መጻሕፍት ሲያወሱ ከሥላሴ ነው የሚነሱ። ለምን? የፍጥረታቱም የቃላቱም ግሱ ከሥላሴ ነውና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደ ቃለ መጠይቁ የተለመደ ይሆናል፣ እንደ ትርጓሜው እንግዳ ይሆናል። እንግዳም የሆነው የጌታ ስጦታ በየጊዜው አዲስ ስለሆነ ነው። በስመ አብ ብለን ዓለምን እንደ ሸማ ጠቅልሎ እንደ ወርቅ አንከብልሎ እንደያዘ፣ ወወልድ ብለን ዓለምን እንደፈጠረ ዓለምን እንደማረ በመጨረሻው ዘመን እንክርዳዱን ለይቶ ስንዴውን አበጥሮ መንግስቱን እንደሚያወርስ፣ ወመንፈስ ቅዱስ ብለን ጥበቡን እንደሚለግስ በምዕመናን ልቦና መንፈስ ቅዱስ ለሚያድርባቸው አይለያቸውምና። ይህስ የሁል ጊዜ ትርጓሜ ነው ትሉኝ እንደው መጽሐፍና መጻሕፍት አነጋገሩ አንድና ብዙ ነው። መብዛቱ ለምንድን ነው? መግቦቱ እንዳይረሳ ነው። አንድነቱ ቢሉሳ አንድነቱ እንዲወሳ ነው። ምዕመናን መጻሕፍቶቹ ናቸው። ጠንቋይና ዝሙት እየቀደደ ባይፈጃቸው ቤተ መቅደሶቹ ናቸው። ጥቂቶቹ ቢኖሩ አንትሙ ታቦቱ ለመንፈስ ቅዱስ ነው ምስክሩ። የጥቅስ ትምህርት አይደለም፣ የጉባኤ ቃል ነው። ካህናትም መጻሕፍቶቹ ናቸው። አውደ ነገሥት ያልበላቸው ብርሃኖች ብሏቸዋልና። ሕፃናትም መጻሕፍቶቹ ናቸው። ይትክልዎሙ ለሕፃናት ብሏልና። ይህ ለፍጥረቱ ሲዘረዘር መላእክት መጻሕፍት ናቸው፣ ሳጥናኤል ሳይጨምር በቅዱስ ገብርኤል ስብከት ጸንተው የተገኙ መላእክት። ይህንን አተታውን ወደኋላ ትተን መጽሐፍ የሚለውስ ምንድን ነው? አንባቢው ማን ነው? መጽሐፉስ ማን ነው? አትሮኖስስ ማን ነው? አትሮኖስማ እመብርሃን ናት። ገበታው ብራናው የእሷ ሥጋ ነው። ቀለሙ የመለኮት ሀብት ነው። ቀለሙ እስተሚበጠበጥ ረቂቅ ነው። እስከሚገዝፍ ረቂቅ ነው። ከተጻፈ በኋላ ግዙፍ ነው። አምላክም ሲበሰር ረቂቅ ነበረ። ግዙፍን ሥጋ ተዋህዶ ታየና በፍጥረቱ ተቆጠረ። ጽሑፉም ቃሉም ራሱ ነው። ቀለሙ ሁለት ነው፣ ቀይና ጥቁር ነው። ከጎኑ የፈሰሰው ደምና ውሃ ነው። ጸሐፊው መንፈስ ቅዱስ ነው። ተነባቢው እግዚአብሔር ወልድ ነው። አንባቢው እግዚአብሔር አብ ነው። ሰሚው ሕዝበ ዓለም ነው። እንዲህ አድርገው መጻሕፍት ያቀርቡታል። አብ ለምን ያነባል ትለኝ እንደሆነ ውረድ ተወለድ ብሎ ያዘዘ እሱ አይደል? ወልድ እንዴት ይነበባል ትለኝ እንደሆነ የተጻፈው ቃል እሱ አይደል? ብታቀለው መንፈስ ቅዱስ እንዴት ይተረጉማል በላይ ጥበብ ገላጭ፣ ድንቁርና አቅላጭ፣ ምስጢር ሰጭ እሱ አይደል? የዛሬውን ብትረሳው የሐዋርያትን አትርሳው። መንፈስ ቅዱስ አይደል ጨለማውን የገፈፈ? አንባቢ መጥምቀ መለኮት። ተርጓሚሳ ራሱ ፈጣሪ፣ አንባቢሳ ሐዋርያት፣ ሰሚሳ የሁሉ ፍጥረት። መጽሐፍ መ መለኮት፣ ጽ ጸባዖት፣ ሀ ኃያል፣ ፍ ፈጣሪ። የመጽሐፍ ቃል ይሄ ነው። የዛሬው በስማም በዚህ ይታለፍና እንደገና ቀድቼ እንዳላወጣው ጊዜ አይበቃኝምና ወደ ነገረ ለመስቀሉ ለመሄድ አይነ ልቦናችን ያብራልን። በሩ ሳይቆረቆር ከሰው ቤት አይገባም። እጅ ሳይጨበጨብ አቤት አይባልም። ስመ እግዚአብሔር ሳይጠራ እንደምን ዋላችሁ አይባልም። ሀልወቱ ያልተለያችሁ፣ መግቦቱ ያልተራቀ ያልተለየባችሁ፣ የበጎ ስራ ጠላት አብሮ ተጭኖ ያልመጣባችሁ፣ በሆዳችሁ ስስትን፣ በልባችሁ ትዕቢትን፣ በአፋችሁ ውሸትን፣ በጭንቀታችሁ በጫንቃችሁ ማን አለብኝ ማለትን ያራቀላችሁ፣ ስመ ተጸውዖውን ለእያንዳንዱ ትቼ ለቤተ ክርስቲያን ለይቼ ጊዜ እንዳይፈጅብኝ ለጊዜው ሳስቼ በክርስቶስ ክርስቲያን የተባላችሁ እንደምን ዋላችሁ? ከዚህ ወዲያ ነው ሰላምታ። የሰላምታ መግቢያው ይሄ ነው። እሺ አንብብልኝ ወደ ነገረ መስቀሉ። ሰሚ አእምሮ አስተዋይ ልቡና ይዘዝልን። ወሃቢ ተብሎ የሚሰጠው፣ ተወካፊ ተብሎ የሚያስቀምጠው፣ መጽሐፍን አንባቢን በአንድ ላይ፣ ሰሚንና ምእመናንን በአንድ ላይ፣ ሁለት እግር ሲሽከረከር ለሁለት ዓይን ተገዥ ሆኖ ነው የሚሄደው። ሁለት እጅ የሚያነሳው ለዓይን ተገዥ ሆኖ ነው። ያለበለዚያ ማጭድ አንስቶ ራስን መቁረጡ ነው። ከዚህ ሁሉ ሀተታ ወደ የት እንሂድ? የጥንቡን ሥጋ አካል ትተን የእውቀት ሳጥን የተባለው አእምሮ አንጎል ውስጥ ነው ያለ። ሀሰቡበት አእምሮ ነው፣ አላሰቡበት አንጎል ነው። በአፍንጫ እየተጎረደ የሚወጣ ንፍጥ ነው። የሰው ልጅ አፈጣጠሩ ምድር ቤትና ፎቅ ነውና አንገቱ በታች underground ነው። ሰፊ ሆድ የተቀመጠው መሬት ስለሆነ ነው። አንገቱ በላይ የወጣው ኮረኑ 666 ጅማቱ ነው። ከዚያ በላይ የተቀመጠው 15 አካል ነው። ጊዜ አይበቃኝም ይህንን ለማተት። አእምሮ ያለ ከፎቁ ላይ ነው። የእውቀት ሳጥን የተባለው አእምሮ ከዚያ ላይ ሲሆን የሐሳብ መርከብ የተባለው ልብ ከምድር ቤት ነው ያለው። ሁሉ አካል ለልብ ይገዛል፣ አካል ለአእምሮ ይገዛል፣ አእምሮ ለመንፈስ ቅዱስ ይገዛል። 15ቱን ጾታ ነፍስ፣ 15ቱን ጾታ ሥጋ በሌላ ጊዜ፣ ጊዜ አይበቃኝምና አይነ ልቦናችን ያብራልን። ቀጥል።
ኦ አንትሙ ሕዝበ ክርስቲያን ምእመናንየ ለምንት ተኀሥሡ?
ምእመናኔ ያመናችሁኝ የተማጸናችሁኝ በስሜ የተጠራችሁ በቃሌ የተዋጃችሁ መስቀሉን ያሰራችሁ ስመ ክርስትናውን ሀብተ ወልድናውን የወረሳችሁ ጠላት የማይቀማውን ጨለማ የማይሻማችሁን እቡያን የማይወርሱትን መንግሥት ትወርሱ ዘንድ ሀብተ ወልድና ስመ ክርስትና በ40 ቀን በ80 ቀን የተያዛችሁ እስከ ዕለተ ሞት የምትጠሩ። ከዚህ ላይ ሰፊ ሀተታ ነበረው። አሁን የመጣ ነው ለነፍስ ክርስትና ነው። ለምሳሌ ለጥምቀት ጊዜ አይበቃንም እንጂ ጥምቀት ሶስት ጊዜ ነው። ግን ሶስት ይሁን እንጂ ስራው ይለየዋል። የመጀመሪያው ልጅነት ነው። ሁለተኛው ድህነት ነው። ሶስተኛው ስርየት ነው። ስጋው ስጋ እየጫነ ገደል ገብቶ አለቀ እንጂ ፍጹም ተመልሶ ቢያለቅስ የተፋውን ባይልስ እስከ ዕለተ ሞቱ ስጋውን ቢወቅስ በዚህ የሚወለደው ስርየት ይባላል። ጥምቀቱም ቄደር ነው። አጋንንት የሰለጠኑበት ደግሞ መተቱን ጠንቋይ ቤቱን ትቶ በጸበል ቢበረታ ከያዘው ደዌ ዳኛ አልጋ ቁራኛ ቢለይ ድህነት ይባላል። በ40 ቀን ከመጣ ልጅነት ይባላል። የጥምቀት ትርጓሜ ይህንን ይመስላል። ከዚህ የተለዩ በቤተ ክርስቲያናችን ጉያ ውስጥ ያሉ አሉ። ምን የሚሉ ናቸው?
ጌታ ሁለት አባት አለው፣ ልደቱ ሶስት ነው። ዘጠኝ አካላት አለው፣ መለኮቱ ሁለት ነው። እስከ 4 ኪሎ ድረስ ጉብ ብለዋል አብረው። የተለየለት አይደለም የሚበላነ ዛሬ አብረው ቁጭ ብለው ያሉት ናቸው። ተሐድሶ ተሐድሶ ስትሉ አለማፈራችሁ፣ ከጉያችሁ ገብተው እየበረበሯችሁ፣ ሉተራውያን እየሸጧችሁ፣ ስሙን ለውጠው ገብተው እየለወጧችሁ፣ ሽጠው እየበሏችሁ፣ ግጠው እየጨረሷችሁ ተሐድሶ የት መጣ ትላላችሁ። ሰውን እኮ የሚገለው መጋኛ ነው። ለተቀረው በሽታ ሕክምና አለው፣ ጸበልም አለው። መጋኛ ያዘው ግን መጨረሰው ያ ነው። ሳታውቋቸው ነው የለም፣ ስትፈሯቸው። ታዲያ ቅዱስ ጳውሎስ እንዲህ ይላላ፣ ውቅዎሙ ለምቱራን፣ እነዚያን ጉንድሾች በላቸው፣ ውቅዎሙ ለገባርያነ ከራስ ላይ ወጥተው ፎረፎር ይለቃል እንዴ? ይቅርታ አድርጉልኝ፣ አካል ከተቆረጠ ይቀጠላል። እንደዚህ ተሽጠን አልቀናል። እስተምንቀበር እንፈራፈር። አባቶቻችን ናቸው የሸጡን፣ ሌላ አይደለም። ሰለስቱ ምዕት ዛሬ የሉም፣ ቃላቸው ግን አለ። ይህና ተታልተው አንድ እሳት ቢነድ አገር አይሞቅም። አንድ ሰው ቢናገር ዓለም አይጸድቅም። ሁላችንም ተበላሽተናል። አዎ፣ ለአንዳንድ ነገር ግን እንደ ቤተ ክርስቲያን የሚያቀላውጥ የለምና ጀለብያችን ጀለብ አድርገን እንመጣለን። እናንተ ፊት ሰው እንመስላለን። አገላብጦ ቢያውና ተሐድሶን የማይደግፍ ቤተ ክርስቲያንን የማይነቅፍ የለም። 69 ጉባኤ ተመቻችቶ እየሸጠ እየበላት ተሐድሶ ይላሉ ያለቁት። ከየት መጣና ባህር ጥሶ ከዚያ የመጣው አንድ ሻንጣ ተሸካሚ ነው፣ ያውም ቀውሶ ነው። ኢትዮጵያን ሲያይ ቢሻለው ተብሎ መጣና እዚህ ምን ተባለ? ፓስተር ጳጳስ ማለት ነው። በዚያ መንደር ጊዜ ይብቃን። ሂድ ወደፊት። ውቅዎሙ ለምቱራን፣ ውቅዎሙ ለገባርያነ እከይ፣ ውቅዎሙ ለከለባት። ጊዜ ተርጉሙ ይህን ትምህርት። አስግሩ ለነ ቆናጽለ ንዑሳነ እለ ያማስኑ ዐጸደ ወይንነ። አረ ስንት ነበር እናንተ የእፍኝት ልጆች። እኔ ነኝ እንደ ጻፍኩት። ግፋ።
ለምንት ተኀሥሡ አህጉረ ኢየሩሳሌም?
የኢትዮጵያ ሰዎች ከሩቅ በቅርብ መጽደቅ ስትችሉ፣ ይቅር ለእግዚአብሔር ከመሀል እያለላችሁ፣ ኦሆ በልዎ ለእግዚአብሔር ተብሎላቸው ወእንብየ በልዎ ለጋኔን ተብሎ ተጽፎላችሁ ከዚህ ሳትታረቁ ኢየሩሳሌም ለምን ትናፍቁ? ከዚያው ነው ጽድቁ። ቅድም ኢትዮጵያውያን ኢየሩሳሌም የሄዱት የሚናፍቁት ነገር ከዚያ ስለነበረ ነው። አሁን ኢየሩሳሌም የምንሄደው ገንዘብ ፈጅተን አይሁድን አይተን ነፋስ ተመተን ፎቶ ተነስተን ልንመጣ ብቻ ነው። ደብረ ታቦር ብትሉ ሌላ ነው ያለው። ጎላጎታ ብትሉ ሆድ ይቻለው። መቃብር አብርሃም ብትሉ የሌላ ቤት ነው ያለው። ቤተልሔም ብትሉ ስም ብቻ ነው ያለው። ኋላችሁማ ቤተልሔም ደብረ ሮሃ ናት። ቀራንዮ ብንል ግሸን ታንሳለች። ጎልጎታ ብንል ደብረ ሊባኖስ አይሆንም። ደብረ ታቦር ብንል ዝቋላ አይሆንም። ጌቴሴማኒ ብንል ዋልድባ አይሆንም። ኧረ ሰዓቱ አትቻልም እንጂ እዚያም ድረስ ገብቷል ከሃዲ። መነኮሳትን ያስመታ፣ 500 መነኮሳትን ያንገላታ ጠላት እዚያው ቁጭ ብሎ ቆብ ደፍቷል። ዋይ መች እንዲያ ገልበጥ አድርገህ ተመልከተው። ሁለት ሰዎች ነበሩ በምሳሌ፣ አንዱ ፈሪ ነው፣ አንዱ ደፋር ነው። መንገድ ሲሄዱ መሸባቸው። በመሃል አስተኛኝ አለው ፈሪው። ከማን ጋር አለው። እኔ ልንጋለል አንተ ተንበልበል። እሳ ጀርባዬን መሬቱ ይሸፍን፣ ፊቴን ደግሞ አንተ ተንጋለልበት አለ። ሌሊት ጅብ መጣና በስር ያለ እግሩን ይቀጨቅጨዋል። የላይኛው ነቃና ምን ሆነህ ነው? የምን ነገር ነው አለው። ተው ዝም ብለህ ተኛ፣ የኔን እግር ነው የሚበላው አለው። የአንተን ሲጨርስ ከኔ ይደርሳል ብዬ ነው እንጂ አንተማ ስትፈራ ተበልተሃል አለው። ተበልተህ አልቀህ ነው እንደ ዛሬ እግዚኦ የምትለው? ምንም የለም እዚያ፣ ምንም ኢየሩሳሌም ያለ የለም። ለምትጓዙት አንከለክልም። 67 ሺህ ከምትበትኑ ከዚህ ስጡና ዳኑ። ይቺ ደግሞ እሺ አትልም። እናንተ ዙረትም ሲሏችሁ ፎቶም ሲሏችሁ ታይዋን ነው የሚመስላችሁ፣ ሶደሬ ነው የሚመስላችሁ። ጽድቅማ እዚህ አይደል ያለላችሁ። አንድ ታሪክ ልንገራቸው። የፊት ስማቸው መምህር ቀጸላ ነው። የኋላ ስማቸው አቡነ እንድርያስ ነው። ገረገራ ደብረ ሃይማኖት ጉባኤ ዘርግተው ሲያስተምሩ ሐዲሳት ተማሪዎቻቸው አባታችን ሰላም ለኪ ይድገሙልንና ዋልድባ እንግባ አሏቸው። ባለቅኔዎችም አሉ፣ ልጋብዛችሁ። አንድ ሥላሴ ደረሱን ያ ቅዱስ አባት። ለእናንተ አይገባችሁም። ከላይ ቀነጭፋት ነበር ተክለ ሃይማኖት ባለሙያ አያሰድም እንዳትለኝ፣ ስድስት ያስነሳል። ተሳል ጽድቀ እምላሊበላ የት ትደርሳለህ? ወመዝገበ ፍቅርከ ኢይንበር ራቆ እምነዋየ ዓለም ዛቲ ዚአከ ወዘላሊበላ እስመ ምድር ሐቲ። የአቡነ እንድርያስ ቅኔ ነው። ዚአከ ወዘላሊበላ እስመ ምድር ሐቲ እመኒ ይደክም ምክረ ልብከ ሐታቲ በፍቅረ ዋልድባ ወአብረንታንቲ እመሰ አባ ተአምር ባቲ ገረገራ ዋልድባ ይእቲ እመሰ ተአምር ባቲ ደብረ ከርቤ ዋልድባ ይእቲ። እንዲሁ ነው መጥተህ ነው የምትታጠበው። 24 ሰዓት በልተህ ነው የምትድነው። 24 ሰዓት አላምጠህ ነው የምትድነው። አይ ሃይማኖታችን ጥሩ ነው። ቅጽሉና ፍሬው ጭብጨባ ብቻ ነው። ቀጥል።
ኢየሩሳሌምሰ ነያ ማእከሌክሙ ደብረ ከርቤ ዘሀሎ ውስቴታ ዕፀ መስቀል።
ልባችሁን ካልጠረጠራችሁት በልባችሁ ካመናችሁ የሰው መሀል አካሉ ልቡ ነው። የኢትዮጵያ መሀል አካል ደብረ ከርቤ ናት። እኔስ አልናገርም፣ ስነ ፍጥረት ይናገርላት፣ አቀማመጧ ይመስክርላት። አራት ጡት ያላት እመቤት ደካማውን አበርትታ የሌለውን ሰጥታ ከሚለመነው የሚለምነው ይበዛል። አቻችላ ነው የምታሰነብተው፣ ታውቅበታለች። እነ ዘግቶ በላ ባይጸድቁም አንዳንድ ትሑታን የሚሰጠው ይበረክታል። ማንም ስንቅ ሳይቋጥር መጥቶ ሲበላ ሰንብቶ ይሄዳል። የእሷ ስጦታ ነው፣ የእናንተም አይደለም፣ እንዳትኮሩ። ግን መለመን የሚችለው ቢለይ፣ መስራት የሚችለው ቢለይ፣ ማን ለይቶት? ክፍት ስራ ባዶ ቤት ልመና አይደል? የሰዓታቱ ቀለዋጭ የማን ሀብት ነው? የድጓው ባለ ምልክት የማን ባለቤት ነው? የመጽሐፈ ምስጢር ውስጥ ማን ነው ሀብቱ? እስቲ ና ጋስጫ ጊዮርጊስ ላሳይህ። ልብ ካለህ አትከተለኝማ። እዚያ ደግሞ ፍትፍት የለውም ችግሩ። እዚያ ደግሞ ሰንጋ ለመጣል አይመችም እንጂ በተከተልከኝ አባ ጊዮርጊስን ባሳየሁ። አምሳለ ደብረ ታቦር ያች ቦታ አባ ጊዮርጊስ እናት አለምዬ አይጓድ ዳግማዊ አፈወርቅ፣ ዳግማዊ ቄርሎስ፣ ዳግማዊ ኢሳይያስ፣ አባ ጊዮርጊስ አንጀት አርሱ። ሄደ እናት ዓለም ግፋ።
ወእምሕር ኪያሁ ምስለ አበዊሁ ወእማቲሁ ወውሉደ ውሉዱ እስከ ፍጻሜ ዘርኡ ይኅልፍ ወይባእ ሰማያት።
ይቅርታ። አባቱንም እናቱንም ዘሩንም እምረዋለሁ አለ። የአብርሃም ልጆች በስም ሳይሆን ስራውን እየሰሩ ቢተኩ አብርሃም የማይባል የለም። አንድ ጥፊና እንግዳ የተቀበለ የለም። ይስሐቅ የማይባል የለም። ወላጁን እያነቀ የሚጥል እንጂ መስዋዕት የተቀበለ የለም። ያዕቆብ ተብሎ ስደት የተከፈለው ዓይኑ እስከሚጠፋ ያለቀሰው ከክርስቶስ ጋር የታገለው ያዕቆብ የማይባል የለም። ዛሬ አንድ ያዕቆብን ስራ የሚሰራ ግን የለም። ምናልባት ለሊቃውንት አንድ መጽሐፍ ላበድራቸው። እምከርሠ ኃጥአን ይወፅኡ ጻድቃን ወእምከርሠ ኃጥአን ይወፅኡ ጻድቃን ይላል። ከኃጢአተኞች አብራክ ጻድቃን፣ ከጻድቃን አብራክ ኃጥአን። ልፍታላችሁ አሸክሞ ነደ እንዳትሉኝ፣ ምንም ቢያጠፋ የሃይማኖት አይደለምና ከአዳም አብራክ ቃየል ወንድማማቹን የሚያጋድል እስከ ዛሬ ደሙ ያልደረቀ ተንኮሉ ያራቀ በቅሎ የእሱ ዘር ናት። ስለተረገመች ደረቁን አቀረች። ጌታዋን ብትጥል ረግጣ ትገላለች። አቤት ያለ ታሪክ! ወእምከርሠ ኃጥአን ይወፅኡ ጻድቃን እለ አብርሃምን ነው። አባቱ ጠንቋይ አይደል? ምን ትል? ጌታ እንደወደቀ ይቅር አላለም። የሚመራውን ይመራዋል።
የሚጨርሰውን ታግሶ ወስዶ እሳት ያጉረዋል። እንደው ዝም ብሎ ዝቅ ብሎ ሳያለቅሱ፣ ተጎንብሶ ሳይታረቁ፣ ከበደል ሳይላቀቁ፣ የሰው ሥጋ እየተንተራሱ፣ ማኅፀነ እግዚአብሔር በመርፌ እየዘጉ፣ የተጸነሰውን ጽንስ በጉጠት እየጎተቱ እያወጡ፣ በመሳሪያ እየፈጩ ከማኅፀን ውስጥ በየሽንት ቤቱ እየከተቱ፣ ወለተ ማርያም ነኝ አባቴ ያሳልሙኝ። ወለተ ዲያብሎስማ ማን ተብሎ እናቴ? እውነተ ወለተ ማርያም ነሽ። 15ቱን ጽንስ ሽንት ቤት ያጎርሽው፣ ደግ የሚፈጠርበትን ማኅፀን በክኒን ያሸግሽው የፈረንጅ ሴራ ነው። አንቺን አዘግቶ ትውልድ ነስቶ ኢትዮጵያ ባዶዋን አስቀርቶ ሊወርስ ነው። ይህ ነው ጽንሱ። የሌሎቹን አልነካም። ለምን? ገና ቁስሉ አልደረቀምና። ጊዜ ይጠብቀን። ይርግፋ።
ወይከውን ኍልቆ ምስለ 40 መላእክት ሱራፌል ወኪሩቤል።
እናመሰግናለን። እንግዲህ ፍጻሜ ዘር የሚለው አሁን የምንሄደው ወደ መነሻው ነው። መቃርዮስ ሲጽፍ ነገረ መስቀሉን በ1443 ዓመተ ምህረት ኢትዮጵያ ሄዶ ደብረ ከርቤ ያርፋል ብሎ ብዕሩን ሲጥለው ከዚያ ላይ ነው ያሰመረው መስቀሉን። በሌላ ሀገር ይቀራል አላለም። ታዲያ ያልታጠበ ትውልድ ፊደል ሳይቆጥር መጣና የአማኑኤል ገማደ መስቀሉ ግሸን ነው አሉ እያለ ይቀላውጣል አሉ። ፍለጋንን እንዴ እንደገና እንድንወለድ ነው ወደ ኋላ አለ ብለን ነው እንጂ አሉ ከተባለማ ፍለጋ ነዋ። ተቆረጠ፣ ያንተ ልብ ተቆመጠ እንጂ መስቀሉ አልተከፈለም። አንተ ብርሃነ መስቀሉ እያልክ ቀላውጥ፣ ብርሃነ መስቀሉ እያልክ ሽጠው፣ ግማድ እያልክ ራስን አትቁመጠው። መስቀሉ ተቆረጠ ካልክማ አራቱ ተራራ ምነው ጸንቶ ተገኘ? በአራት ማዕዘን ወርቅ ሰንሰለት ነው። ነገ ትመጣልሃለች፣ ጤፉ ታቀማመጡን ታሰምርልሃለች። ግን ስጋ ውጦሃልና በጊዜ አትመጣም እንጂ ምግብ ሸፍኖሃል አትለወጥም እንጂ እውነት ከመጣህማ ነገ ይወጣልሃል ክቡር መስቀሉ። ብላ ጠጣ ወደፊት። አዎ።
ወአወርሶ ደብረ መቅደስየ ወእሬስዮ ከመ ገብርኄር በዓለ መካልይ ኀምስቱ።
አምስት የሚለው በማቴዎስ ነው። 10 የሚለው በሉቃስ ነው። በሉቃስ 10 ያለው አስርቱ ቃላተ ኦሪትን ያከበሩ፣ ያከበረስ የለም ተመልሰው የተማሩ ቢኖሩ። አምስት ያለውሳ አምስቱ አዕማደ ምስጢርን ስርዓቱን የጠበቁ። ወደ ትርጓሜ ስንሄድ አምስት የተባለ ጳጳስ ነው። አራት የተባለ፣ ሁለት የተባለ ቄስ ነው። አንድ የተባለ ዲያቆን ነው። ወደ አንድ ትርጓሜ ሰርተው ነግደው አትርፈው የቆዩ ከበሩ፣ ቀብሮ የቆየው ተሰናበተ። አሁን ምዕመናን ትወስዱታላችሁ። ድንጋይ ያልከመረ መኪና ያልደረደረ የለም። ካላወቃችሁበት ታስራችሁ ነው የምትሞቱ በገንዘብ ሀብታችሁ። ባለጸጎች ዛሬ እናንተ ናችሁ፣ ግን ጤና አጣችሁ። ጤና ያጣችሁት መብል አብዝታችሁ፣ ላትኖሩበት ዓለም ተበድራችሁ አስቀርታችሁ፣ ወንድማችሁን በውሸት ገላችሁ እንዴት ጤና ታገኛላችሁ? አንድ ባለጸጋ ምን አለ? ጌታዬ እባክህ እንቅልፍ ስጠኝ አለው ድሃውን። ድሃው ደግሞ ምን አለ? ሀብት ስጠኝ፣ እንዲያው በሞላው ውረሰው አለው። ያም ቆሞ አደረ፣ ያም ተኝቶ አደረ። በማግስቱ ምን አለ? ና ውሰድልኝ፣ እንቅልፌን መልስልኝ፣ እንቅልፌን መልስልኝ። ስትባትት የገዛኸው በሽታ እንጂ ክርስቶስ አልፈተነህም። እስቲ ነገ ጠይቀኝ፣ የምትጸድቅበትን ላሳይህ። ግን እሳ የታደረሰው ብለህ ፎቶ እንዳታነሳኝ፣ እኔ ልብላውና አምላክ ይውቀሰኝ። ግን ልብ የለህም። ይቄቂ ለርእሱ ይዘግቦ ለባዕድ፣ እንደ ቀበርከው ሂድ። መጀመሪያ ልብህን በጋበዝከው። ብላ ጠጣ። ሂድና ተለም።
ዘረብሐ ዲቤሆን ኀምስተ መካልየ።
እንደ ገብርኄር አለ። የገብርኄር ትርጓሜ ሰፊ ነውና አሁን እየተበደራችሁ ነው።
አደራ እየተቀበላችሁ ነው። እንደ አደራ ባታደርሱት፣ እንደ ብድር ባትመልሱት ወዮላችሁ። የሚሰማን የለም ብለን ባንነግራችሁ ወዮልን። ነግረናችሁ ባሰሩት ወዮላችሁ። ቅጣቱ ይህ ነው። ሂድ። ዱላው አንሷቸው ነው ያለው። ዱላ ካነሰ ይብሳል።
ወይቤሎ ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ።
አንተ ደግ ባሪያ፣ በትንሹ የታመንክ በትልቁ የታመንክ ትሆናለህና ወደ ጌታህ ቤት ግባ። ቤቱስ ማን ነው? ጭቃውስ ማን ነው የለወሰው? ሕንፃውንስ ማን ነው የገነባው? እስመ ቤተ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ ብዙ ቀዳዳ፣ ብዙ ሜዳ፣ ብዙ በር ኑሮት አይደለም። መንግሥተ ሰማይ በብዙ መልኩ ስለምትወረስ ነው። ዲያቆኑ እትዉ በሰላም ይላል፣ አሜን ይላል ሕዝቡ። አዲስ አበባ መስሎት እሺ ይላል። ከዚያ ላይ ነው መውጫውን ካገኘው። ለዚያኛው ቤት ነው ዲያቆኑ ያሰናበተህ። ለአዲስ አበባ መስሎ ነው። አንተ ከተጠበቅክ ይጠብቀዋል አምላክ። አንተ ደግሞ ከተሳሳትክ የገዛ ልጅ ይሰርቅሃል። ሌላ ጠላት የለህም። እጅ ተነስቶ ዓይን ያወጣላ ጌታ ከተጣላ። ሰናክሬም በማን እጅ ሞተ? በራሱ እጅ። ማን ነው የገደለው? ልጆቹ። ምን አድርገው? የሚገዙትን ሕዝብ ገሎባቸው። ሂድ በል።
ወአበውኦ ኀበ 15 አህጉረ ገነት ወሠይሞሙ ውስተ መንግሥተ ሰማያት።
ሂድ ግፋ፣ ጨምርበት። ዘኀለየ፣ ዘኀለየ፣ አው ዘኀለየ።
አው ዘኀለየ ወዘተዘከረ ሕማማትየ ወሥቃያትየ።
ዘኀለየ ብለህ ነው። እንደዚህማ ሐሳብ ነው። ማሕሌት መስሎኝ ነው ያላላሁት። እባክህ ግስ ያላወቀ ቄስ ሙቀጫ ያልነካው ገብስ እንዳትለኝና ማሕሌት ከሆነ ኀለየ ነው፣ ያሰበ ከሆነ ኀለየ ነውና ኀለየም ባወራረዱ ይጠብቃልና አው ዘኀለየ ይህንን አስቦ አምላኬ በደረቅ እንጨት ተሰቅለህ እዚህ ድረስ መጥተህ ይህን አቀበት ወጥተህ እሱ እያጸናቸው ቅዱስ ዑራኤል እየመራቸው 10 ቅዱሳን እየመከሯቸው ሰዓታት እየተቆመ እሁድ ቅዳሜ 3 ዓመት ኢትዮጵያን ዞሩ። በ1443 የጀመሩትን የኢትዮጵያ አገባብ በ1446 መስከረም 20 እዚህ ከጥጉ ሰፈረ። ሶስት ጊዜ ዞሩ ተራራውን በታች። ዙረው ሲጨርሱ አህ ሲሉ መልአኩ ምን አለ? የፈለጋችሁት ተራራ ይሄ ነው፣ አሁን በዚህ ውጡ ብሎ እየመራቸው ወጣ። ሐሙስ እንግዲህ ቅዱስ ዑራኤል ባለውለታችን ነው። እግዚአብሔር ለሚጠብቀው ቤት አትጨነቅ፣ ክብርን ተሳትፈህ ሂድ። እየተጓተትክ ስትወርድ ኪስህንም እንዳታስወስድ፣ ለሌባ መስጠት ጽድቅ አይደለምና። ተመልከት እንግዲህ ይህንን አስቦ መከራውን ሂድ።
ዘተወከፍክወን በዕለተ ዓርብ።
በዕለተ ዓርብ የወሰድኩትን መስቀሉን መሸከም የሚለው ፌሮ አስቀጥቅጦ ብረቱን አቅልጦ መሸከም አይደለም። መከራ ሲደርስ የእሱን እያሰቡ የራስን እያሳነሱ ነው። እንደ ቅዱስ ጊዮርጊስ ጸርሐ ጊዮርጊስ ወይቤ በልዑል ቃል አትልም እንዴ? እፎ ኢይሔሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል። በጉንብስ እየሄደ የብረት ጫማ ተሰርቶለት በእግሩ ገብቶ በጉልበቱ ተሰክቶ አላሰደው ሲል ተጎነበሰ ቅዱስ ጊዮርጊስ። የጌታዬን መከራ ለምን አላስብም አለ። ሌላም ልጥቀስለት ለዚህ ባላደራ ክቡር አጽሙ እዚህ ነውና የድንግል ማርያም ለኢትዮጵያ ሁለተኛ ነውና 1712 ዓመት ቅዱስ ጊዮርጊስ ካረፈ ነው። በሌላ ጊዜ ይህን ታሪክ በደረቀ ጉድጓድ አጥንቱን ቀበሩ። ቅዱስ ጊዮርጊስ ሞኦሙ ለጸሩ። እነሱ እያወሩ እየደሰኮሩ ሲታጀሩ ሰተት ብሎ ሄደ። ማን አወጣው? ቅዱስ ገብርኤል ነው ከጉድጓዱ ያወጣው። ያሰቀልከኝ፣ ያዘራኸኝ፣ ያስቀበርከኝ መጥቻለሁ አለው ንጉሡን። አላፈረም ንጉሡ፣ አላፈረም ንጉሡ። አንድ ጥፊ ሳትቀምሱ ክርስቲያን ነን ማለታችሁ፣ መከራ ሲመጣ ነው መለኪያችሁ። እንግዲያሳ ምስማርና ክርስትና አንድ ነው። ምስማር ሲመቱት ይጠብቃል፣ ክርስቲያኑም ሲያሰቃዩት ይመጥቃል፣ አይሰቀቅም። የት ልትደርስ ቻልና ልክ ክብሩን ውረስ። ገና ነገ ይመጣልሃል። የለበስከውን እየገፈፈ የሰበሰብከውን እየዘረፈ ይጫወትብሃል። በዛን ጊዜ ድንግልን ይዘህ ከጸና ከዚያ ላይ ትወጣለህ። ምን መከራ ተቀብለ ነው ዛሬ እንዲሆንኩ የምትለው? ሰዎቹ ስለተጎዱ ተራስተ የሚደርስ አይደለም። ሂድ እናት አለምዬ፣ መከራ ማለት ይሄ ነው።
ተአስሮትየ ድኅሪተ።
ምን አልከኝ?
ተአስሮትየ ድኅሪተ።
ወደ ኋላ ነው ያሰሩኝ። አወጣጡን እናነሳው ነበር። ከ1 ሰዓት እስከ 3 ሰዓት፣ ከ4 ሰዓት እስከ ንጋቱ፣ ከ3 እስከ 6፣ ከ6 እስከ 9፣ ከ9 እስከ 11 ያለው ለመተንተን ጊዜ አይበቃምና ሂድ ብላ።
ወዲቀ ውስተ ምድር።
ወደ መሬት መውደቄን አለ። ቆይ፣ የፊቶቹ ሲጎትቱት የኋሎቹ ይለቁታል፣ ይወድቃል። የፊቶቹ ሲለቁት ወደ ኋላ ይወድቃል። እንዲህ እያደረገ 3 ሰዓት አቀበቱን ዘልቋል። ዛሬ አንድ ሰው እስር ቤት ከገባ እመቤቴ ምን አርጌሽ ግሸን ተመላልሼ ታሳስሪ፣ ማህበርሽን እየዘከርኩኝ ጠላሽን እየጠመቅኩኝ፣ አሃ ለእሷ ነው የጠመቅሽው፣ አንቺ አለሽ የምታነክችው። በሞባይል ጠርተሽ የምትወጂውን አስገብተሽ በሩን ዘግተሽ ደንቆሮ ዘበኛ አቁመሽ ድሃ እያዳፋሽ ሀብታም ጋር ውጠሽ ውጠሽ ለእመቤቴ ነው የዘከርሽው። እንዲህ ስትየ ከተማ ሙክት አለማፈርሽ። ወይ ዝክር ወይ ዝክር መቀለጃ አተላም ማሰጠው። እግዚአብሔር የሚመጣ ግን ድሪቶ ለብሰን አይጉድ ማህበረ ዳጉን አነሳው ነበር። ሄይ።
ተስቦ በሐብል።
በገመድ ነዋ። ሌላ ምን ማሰሪያ አለ?
ተከይዶ በእግረ አይሁድ።
መረገጡን ነው።
ተጸፍዖ መልታሕት።
ይሄ ደግሞ በማሕሌት ነው የሚተረጎመው። ሊቃውንቶቹ አያስገቡም እንጂ ከዚያ ነው ደግሞ የዚያኛው ሀብት። እለፈው ሂድ።
ተኰርዖተ ርእስ አክሊለ ሦክ ጸዊረ መስቀል ተቀንዎ በቅንዋት ተሰቅሎ ዲበ ዕፅ።
ሂድ ብለናል።
ሰቲሐ ሞት እሎንተ ሕማማተ ወስቃያተ ተዘኪሮ ዘገብረ ተዝካርየ ወተዝካረ መስቀልየ።
መልካም ነው። ቃለ ጸሐፊ ትንሽ ሰዓት አድርጓል። ዘገብረ ተዝካርየ ብለህ ነው ወተዝካረ ማርያም እምየ፣ እሷ ትቅደም እንጂ ልጅ መስቀል ከእሷ በታች ነው። ወተዝካረ ማርያም እምየ፣ የእኔን መታሰቢያ የእናቴን ፍቅር መሳቢያ። የመስቀሉ ከእሷ ቀጥሎ ነው። እሱ 3 ሰዓት ነው የወሰነው። እመብርሃን የወሰነችው 9 ወር ከ5 ቀን ኧረ እስከ መጨረሻው እስከ ቀራንዮ ነው እንጂ። ለምን እሱ ቢወርድላትም መከራው አልወረደላትምና እንደታዘለች ነው ያረፈችው። ሂድ እናቴዋ መከራውን እንዳዘለች።
ወዓዲ እሎንተ ሕማማተ ወስቃያተ ተዘኪሮ ዘኀደገ አባሁ ወእሞ።
እናመሰግናለን። ቆቧ ደስ ትላለች፣ ምንኩስናዋም ጥሩ ናት። እና አባም ሚስታቸው ስትሞት ይመነኩሱና ከገዳሙ ይወጡና በግለሰብ ቤት ይቀመጡና 100 ብር ካመጣሽ እኔ አመነኩስሻለሁ እያሉ ገዳም ምን ይወስድሻል፣ ይገፉሻል፣ ያታልሉሻል እያሉ ይጭኑታል። ተመልሰው ገብተው ከቤተሰብ ጋር ያቃጥሉታል ምንኩስናውን። የሞተ ሰው ካልተቀበረ ይሸታል። የሚመነኩሰው ወጥቶ ካልቀረ ገደል ይከተታል። ይቅርታ፣ በአንድ ቦታ ከሚኖሩ የእኔ ዘመዶች ገዳም የሚኖሩ አክራብ ይበልጣሉ፣ ከብት ይጠብቃሉና። ስሙን መዘርዘሩ ትተህ ሂድ እናት አለምዬ።